መነሻ የማደርጋቸው የሀቲት መመስረቻዎቼ ሶስት አጋጣሚዎች ናቸው። የመጀመሪያው የዛሬ 12 ዓመት አሁን አግብቼ ሁለት ልጅ የወለደችልኝና አንድ ደግሞ መንገድ ላይ ይዛ በመንገላታት ላይ ያለችውን ፍቅረኛዬን ለማግኘት መድኃኔዓለም ቦሌ መድኃኔዓለም ቤተክርስቲያን ሄጄ ቁጭ ብዬ ሳለሁ በጣም አስደናቂ ንግግር ከአንድ መምህር በድምፅ ማጉያው ሲነገር ሰማሁ። ምዕመናን፣ ያለንበት ዘመን the new world order የሚባለው ጉዳዮችን ሁሉ በመከፋፈል የሚመለከተው ሀቲት የገነነበት ነው። መጀመሪያ ረጅሞችና አጭሮችን፣ ቀጭኖችንና ወፍራሞችን፣ ጥቁሮችንና ነጮችን፣ አሁን ደግሞ ሊለያዩ የማይችሉትን ወንዶችንና ሴቶችን ለመለያየት የተነሳ ሐሳብ ነው። አንደኛው ይሄ ነው። ሁለተኛው የማወራውን ነገር የሚመሰርትልኝ የጸጋዬ ገብረ መድኅን ቴዎድሮስ በተባለው ተውኔቱ ላይ ገብርዬ የተባለው ምስኪን ጀግና ስለ አንድነት ጥቅም በሚወያዩበት ጊዜ የተናገረው ነው። ተናጋሪው ዳግማዊ ቴዎድሮስ ነው። አድማጩ ገብርዬ ነበር። እንዲህ አለው፣ ወይም ጸጋዬ እንዲህ አስባለው ቴዎድሮስን እና ገብርዬ እንደነገርኩህ ቅድም ድሃ የአንድነትን ጥቅም አለማወቁን አያውቅም። ገብርዬ እንደነገርኩህ ቅድም ድሃ የአንድነትን ጥቅም አለማወቁን አያውቅም። በጥንት ጊዜ እንደምታውቁት ትልልቅ ሰዎች ድሃ ማለት ሕዝብ ነው፣ ድሃዬን አትንኩ ማለት ሕዝቤን አትንኩ እንደማለት ነው። ሶስተኛው ሁላችሁም የምታውቁት አፍንጫ ሲነካ ዓይን ያለቅሳል የሚለው ነው። በሶስቱ ተመስርቼ ለሁሉም ነገር ይጠቅማል የመሰለኝን ልዩ ልዩነትን ማክበር፣ ልዩነትን መንቀፍ፣ አንድነትን ማፍቀር ያልኩትን ሀተታ ነው የማቀርብላችሁ። አንድ፣ ልዩ ልዩነት። ልዩ ልዩነት ተፈጥሮ ነው። ልዩ ልዩነት እኛ ነን። ልዩ ልዩነት ዓለማችን ናት፣ መልካችን፣ ተፈጥሮ ውበቱ ለአድናቆትና ለጸጋ መብቃቱ ልዩ ልዩነቱ ነው። ሁሉ በቁመት አንድ ቢሆን፣ ሁሉ በቀለሙ አንድ ቢሆን፣ ሁሉም በውፍረት አንድ ቢሆን፣ ሁሉም ወንድ ቢሆን፣ ሁሉም ሴት ቢሆን በእርግጥ ኑሮ ዓለም የቆመ የተቸከለ የቸከ ይሆን ነበር። ፈጣሪ በጊዜው ሁሉን ውብ አድርጎታል እንጂ ጣቶች፣ ጥርሶች ልዩ ልዩ ባይሆኑ እንዴት ሁሉን በቀና ከውነን አድቀን እንበላ ነበር። ልዩነት ሳይሆን ልዩ ልዩነት ሊከበር ይገባዋል። ውብ ነው። ሁለተኛ ልዩነት። ልዩነት ልዩ ልዩነትን በክፉ የመተርጎም መንስኤ የሚያመጣው በሽታ ነው። ልዩነት ግለኝነት ነው። ልዩነት ብቸኝነት ነው። ግለኛና ብቸኛ የሆነ ሰው ደካማ ሰው ነው። ልዩነት ያዘልቅ የመሰለን ጭንቁር ፍኖተ ርዕይ ለጥቅም ሲባል የልዩ ልዩነትን ውበት ለማጉደል መነሳት ነው። ዳገትና ቁልቁለት እንኳን በልዩነት መመልከት፣ ዳገትንና ቁልቁለትን በልዩነት እነሱን እንኳን መመልከት፣ ዳገት ከታች ያዩት ቁልቁለት፣ ቁልቁለት ከላይ ያዩት ዳገት ያለውን ሰለሞን ደሬሳን ማሳፈር ነው። የአይን የእኔ ብርሃን አገልግሎት ይበልጣል፣ አፍንጫ ሆይ የአንተ አሽታችነት የቅንጦት ነው ማለት አፍንጫ በተነፈሰው ዓይን መገለጡን መርሳት ነው። የአፍንጫም የሕይወት በር ነኝ፣ አንተ ባትኖር ጠፊው ብርሃን ብቻ ነው ማለት አፍንጫ ሲመታ ዓይን ማልቀሱን በትብብር መርሳት ነው። የአንድነትን ጥቅም አለማወቅን አለማወቅ ነው። ደግሞ የባህል ግጥም ኢትዮጵያ ኋላ ቀር ናት በምናወራው ጉዳይ እየተባለ መከራዋን ስለምታይ እቺን ደግሞ ግጥም ልበል ከህዝብ። ወዳጅ ማለት አብሮ ሲባጅ ነው እንጂ፣ ወዳጅ ማለት አብሮ ሲቸገር ነው እንጂ፣ እንደ ዓይን፣ እንደ አፍንጫ፣ እንደ እግር፣ እንደ እጅ የአንድነት ሀቲት ነው ያኖረን። የሰው ልጅ አወቅኩ አወቅኩ እያለ በገዛ መራቀቁ ተራርቆ ሲጨነቅ ሲጫረስ ውሎ የሚያድርበትን የልዩነት ፍጥረት ፈጥሮ ፈጥሮ ወደ ማጠናቀቁ የደረሰበት ዘመን ላይ ራሱን አግኝቶታል። የራሱ ፍጥረት ልዩነት ሊያጠፋው ነው። በዚህም አየር ላይ ከበረረበት፣ በጠፈር ላይ ከተራመደበት፣ ብዙ ደዌ ከፈወሰበት፣ ከተራቀቀበት የሚበልጥ ጥበብ ያስፈልገዋል። ይህ ጥበብ ወደ ጥንተ ተፈጥሮው አንድነት የሚመልሰው ጥበብ መሆን አለበት። ሶስተኛው አንድነት። ነገር ግን ሁሉን የሰራ አንድ ነውና አንድነት ከፈጣሪ ከራሱ ይፈልቃል። ልዩ ልዩዎች ሰከንዶች፣ ደቂቃዎች፣ ሰዓታት፣ ቀናት፣ ዓመታት በአንድ ላይ ተካተው ዘመን ሊባሉ ተችለዋል። ረዥሞች፣ አጭሮች፣ ቀዮች፣ ነጮች፣ ጥቁሮች፣ ሴቶች፣ ወንዶች በዓለም በልዩ ልዩ ጊዜ በልዩ ልዩ ቦታ በልዩ ልዩ መልክ የተገኙ በአንድነት ሰዎች ናቸው። ፀሐይ በአንድ ላይ ይወጣላቸዋል። ጎርፍ በአንድ ላይ ይወስዳቸዋል። የዓለም ፈተና፣ ህመም፣ ከሁሉ በላይ የህይወት ማጠናቀቂያው፣ ማምሻው፣ መካተቻው ሞት፣ ከመሞት አለመቅረት የሰዎችን ልጆች ሁሉ አንድ ያደርጋቸዋል። አንድ መሆኛ ቢያጡ በዚህ አንድ መሆናቸውን ሊያስተውሉ ይገባል። አንድነት በየአንጻሩ በግማሽ በኩል መመልከት መፍትሄ አይሆንም። ቅድም ወይም በብዙ በዓለም መልክ የሴቶች ጉዳይ፣ የወንዶች ጉዳይ፣ የጥቁሮች ጉዳይ፣ የሌሎች ጉዳይ ሲነሳ ሙሉ መልክ የማላገኝለት ግማሽ ርዕይ ስለሚሆንብኝ ነው። ሙሉ ርዕይ ለሙሉ መፍትሄ ስለሚረዳ ስለማምን ነው። ግማሽ በጎነት የለም፣ ግማሽ ክፋትም የለም። ለፊሊፒኖች ጥሩ የሆነ ለናይጄሪያውያን በጎ መሆን አለበት። የረዣዥሞች የብቻቸው ደግ ሊኖራቸው አይችልም። በሴቶች ላይ ክፉ የሆነ ሰው ለወንዶች ያስቀመጠው በጎነት ይኖራል? በሴቶች ለሴቶች፣ ለወንዶች፣ ለጥቁሮች በንፍቅ ግማሽ ማለት ነው። በነገራችን ላይ መናፍቅ የሚለው ቃል ንፍቅ ከሚለው መውጣቱን እንድናስታውስ ያስፈልጋል። በንፍቅ መመልከት ሁልጊዜ መናፍቅነትን እንዳያስከትል ሴቶችም ስንነጋገር ስንከራከር፣ ወንዶችም ጥቁሮችም ስንል በሙሉ ዓይን እንይ ለማለት ነው የምለው። ለሴቶች በንፍቅ አስባለሁ የሚል ለእናቴ፣ ለሚስቴ፣ ለልጄ የሚበጃቸው አይመስለኝም። በጎነት፣ መልካምነት፣ ሰውነት ግማሽነት፣ ቁንጽልነት አይስማማውም። ምሉእነት አንድነት ነው ምሱ። ምሉእነቱና አንድነቱ ደግሞ በበጎነት ተመርቶ ዓለምን ውብ እንዲያደርጋት በሰው ልጅ በመንፈሱና በነፍሱ ላይ የሚሰሩ ሰዎች ያስፈልጋሉ። ጥፋትን በሁሉም ላይ ለሚያደርሱት ጠቢባን ያስፈልጉናል። የጥበብ ሰዎች፣ የጥበብ አፍቃሪዎች ስለሆናችሁ ከነዚህ ምሉዓን ጠቢባን መካከል የተወሰኑትን ሰዎች ተናግሬ አበቃለሁ። እነዚህ ከውዳሴ ከንቱ የጸዱ፣ አጉል ከንፈር መጣጮችም ያልሆኑ፣ ከልባቸው ስር እውነት የተቀዳላቸው የሰው ልጅ አፍቃሪዎች መስለው ስለታዩኝ ነው። የመጀመሪያው በሕይወት እያለሽ ገና ሳትሞቺ መፍረትሽን አስቤ አዘንኩኝ ስላንቺ የሚለው ነው። ይሄ ሞትን የሲነኩሽ ስነክተውኛልን የራስ ገላ አከል ስስትን የሚያሳይ የእውነት መቆርቆር ነው። እንዲህ አይነት ጠቢባን ናቸው መድኃኒት የሚሆኑት። በደም በስጋዬ እያለው በዓለም ላይ ፈጣሪ አደራው ሞት ግን ባይኔ እንዳላይ ትላለች ኩኩ ሰብስቤ። ከዛ በፊት ብዙነሽ በቀለ። እነዚህ ናቸው የአንድነት ድምጾች። ወይም እንደ ጸጋዬ ማነው ምንትስ ብሎ መናደድ ነው አንድነት፣ የአንድነት ድምፅ። ወይም እንደ ዮሐንስ አድማሱ ዋይታ ተሰምቶ ጆሮ የተጠማ ያንቺ ካለሁበት የራሄል ከራማ ዋይታው ሰብሩ የሙሾም ቃና የሷ የእናትነት ያንቺ የድንግልና ዘመን ቢያርቃችሁ ስፍራ ቢለያችሁ እምባ አገናኛችሁ። እምባሽ አሰጠመኝ በንባሽ ተሳፍሬ ገና ዳር ሳልወጣ እምባሽን ቀዝፌ ራሄልን በእንባ አየኋት በራማ እንባሽ አስነስቷት ታነባለች ቆማ። ዘመን ቢያርቃችሁ ስፍራ ቢለያችሁ እምባ አገናኛችሁ። ስፍራውን ቢለያይ ዘመኑን ቢርቅ አንድ ነው ቅኝቱ የዋይታው ዚቅ። ዘመን ያራቀውን ቦታውን ለይቶ የስሜት ልጅ እምባ አዋህደው ቃኝቶ። ዘመን ቢያርቃችሁ ስፍራ ቢለያችሁ እምባ አገናኛችሁ። በእንባ እየታጀበ እየተሰናኘ የሆነው እንዳይሆን ህልም እየተመኘ ዋይታና ልቅሶሽ ቢገባ ድንገት ሆኖ ቀረ ቤቴ የእንጉርጉሮ ቤት ማለት ነው። የአንድነት ዜማ፣ የሰውነት ዜማ። ወይም እዚህ ዛሬ ከሰማችኋቸው መካከል ተማሪ ስለሆነች መጽሐፏን ሌሎቹንም አነባለሁ፣ ግን ብዙ ጊዜ የምከታተላት ረድኤት ተረፈ ናት። ሁለት ነበርን እንዴ ትላለች። ኧረ አንድ ነበርን። ከአንገትህ ጀምሬ የተለበጥክበትን የገላህን ቆዳ ወደ ታች ተርትሬ ከውስጥህ ገብቼ የተስማማሁ ያህል በረቀቀ ብልሃት ቁርበትህን ለብሼ አብሬህ ስተኛ አልነበረም እንዴ ሌላ ሐሙስ የመጣ ኧረ አንድ ነበርን የሚል ግጥም መጽሐፍ ነው መድኃኒት። ስንዱ ገብሩ የኢትዮጵያ የመጀመሪያዋ ሴት ጸሐፌ ተውኔት ናቸው። ስንዱ ገብሩ ደግሞ እንደዚህ ያሉት ነው የአንድነት ዜማ። ልሳመው ጉንጩን፣ ልሳመው አይኑን። እናንተ ይሄ ቲያትር ነው። በ19 በጣሊያን ወረራ ጊዜ የካቲት 12 ቀን በተፈጸመው ግፍ ምክንያት የጻፉት ተውኔት ነው። የልቤ መጽሐፍ የሚባለው መጽሐፋቸው ላይ ታገኙታላችሁ። በግራዚያኒ ጊዜ የአንድ ቤተሰብ መከራ ነው የሚለው ቲያትሩ። ልሳመው ጉንጩን፣ ልሳመው ጉንጩን፣ እናንተ ወሳጆች እንዳታንገላቱት፣ በቁመቱ መርዘም እንዳትገምቱት፣ እንዳትጨክኑበት ወሳጆች አደራ። እህታችሁ አትሁን እንደኔ እንዳትሆን እንዳታይ የወንድም መከራ። እህትም ባይኖራችሁ አታጡምና እናት ተጠንቀቁ፣ ድንገት ብድር እንዳይደርሳት። አይታወቅም የእናንተ ነገር ድንገት ቆርጣችሁ እንደሆን እሱን ለመግደል አብራችሁ ግደሉኝ ማሩኝም አልል የምትለዋ ጀግና ሴት እና ወንድሟ ናቸው የአንድነት ምልክቶች። እሺ፣ ይሄን ካልኩ በኋላ እንግዲህ የአንድነትን ጥቅም እንወቅ። የአንድነትን ጥቅም ባናውቅ እንኳን የአንድነትን ጥቅም አለማወቃችንን እንወቅ እላለሁ። እሺ፣ ያው እዚህ ቤት የሚመጣ ሰው ግጥም ያቀርባል ተብሎ አውቃለሁና አሁንም ቅድም ላልኳችሁ ለቀድሞ ፍቅረኛዬ ለአሁኗ ባለቤቴ ከነዚህ ደጋጋን ሰዎች በመማር አንዲት ትንሽ መስመር ግጥም አለችኝ። ማንበብ ከፈቀዳችሁልኝ አነባለሁ። ከፈቀዳችሁልኝ። ጽንስ ሆኜ በሆዷ ልርጋ ወይ ልፍገምገም ትዝታ የለኝም፣ ሽል አያስታውስም። የተበላ ሁሉ በሆዷ እንዳይረጋ ወገቧ ሲቆረጥ እንቅልፏ ሲናጋ ሰውየው አላውቅም ሽል አያስታውስም። ከዓለም ሁሉ ጉዳይ ቀድሞ የኔ ጤና አካሄድ ስትመርጥ መኝታ ሲጠና ውል እንኳን አይለኝም ሽል አያስታውስም። የስዕለቷ ብዛት የጸበሉ መና የነፍሰ ጡር ዋጋ የእናት ብጽዕና ትዝ እንኳን አይለኝም ሽል አያስታውስም፣ ሽል አያስታውስም። ባንቺ ነው ያየሁት የእናቴ መስታወት ጽንዕት አምሳሏ የገድሏ ምስክር ዜና መዋዕሏ ነው የሚለው። አመሰግናለሁ።